ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናል የቤተሰቦች፣ የሰዓቱ አጫጭር ዜናዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁን ቆዩ። አዳዲስ ዜናዎች እንዲደርሳችሁ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ሳልሳይ ወያኔ ትግራይ የአቋም መግለጫ ሰጠ። ክልላችን በተያዘበት ወቅት ህዝቦቻችን እየተበታተኑና የዶፍ ዝናብ እየዘነበባቸው መሆኑን ደጋግመን ገልጸን ከዚህ አደጋ መውጣት ጀምር ሁሉንም ያሳተፈ ጠንካራ ብሔራዊ መንግስት መመስረት ነው። ትግራይን ከገደል ለማውጣት አማራጮችን ሲያቀርብ የቆየው ሳልሳይ ወያነ ትግራይ የሰራዊቱ መሪዎች የደርግ አዋጅ መውጣቱ ችግሩን እንደሚያባብሰው ያምናል። ወታደራዊ መንግስትን በፍጹም የማይቀበለው ሳልሳይ ወያነ ትግራይ የትኛውንም የፖለቲካ ድርጅት በጉልበትም ሆነ በሰራዊት ወደ ስልጣን የሚመጣ የፖለቲካ ድርጅት ሳይሆን እንደታጠቀ ኃይል ነው የሚያየው። ምንም እንኳን የትግራይ ተወላጆች ከዘር ማጥፋት ጦርነት ወጥተው ሁሉን ያሳተፈ መንግስት እንዲኖረን ጥያቄ ቢሆንም፣ አሁንም የትግራይን ህዝብ ለማንበርከክና የአምባገነን ስርዓት መትከልን እንታገላለን ሲሉ ገልጸዋል። የሶስተኛው የትግራይ ግርግር የፖለቲካ ኃይል የሰራዊት መሪዎች በትግራይ ሊመሰርቱ የሚፈልጉት ወታደራዊ መንግስት በምንም መስፈርት ተቀባይነት እንደሌለውም ያምናል። ዓለም አቀፋዊና አካባቢያዊ ሁኔታን ያላገናዘበ የህወሓት ደካማ ፖለቲካ ትግራይን ለችግር አጋልጧታል። ለህዝብና ለሀገር ደህንነት የሚቆረቆር የትግራይ ተወላጅ እንዲሁም ለትግራይ ጥቅም የተደራጁ ድርጅቶች የህወሓት ፖለቲካ ይበቃል መባል አለበት ሲል ገልጸዋል። በትግራይ ክልል በህወሓት መካከል የተፈጠረው ክፍፍል ወታደራዊ አገዛዝን በህዝቡ ላይ እንዲጫን ምክንያት ሊሆን ይችላል ሲሉ የቀድሞ የህወሓት መስራችና የቀድሞ የትግራይ ክልል ፕሬዝዳንት አቶ ገብሩ አስራት ተናገሩ። ትናንትና የትግራይ የጦር ኃይሎች አዛዦች የሰጡት መግለጫ ክልሉን ወደ ከፋ የእርስ በርስ ግጭት እንዳይወስደው እሰጋለሁ ብለዋል። በትግራይ ክልል ያለው ሁኔታ ከጊዜ ወደ ጊዜ መባባሱ ይነገራል። የፕሪቶሪያው ስምምነት ተግባራዊ ለማድረግ ብዙ ስራዎች ቢሰሩም በሰራዊቱ በኩል ግን ከአስተዳደሩ ጋር ያለው ልዩነት ጎልቶ እየወጣ ነው። ክቡራን አድማጮቻችን፣ ለሰዓቱ የያዝናቸው አጫጭር ዜናዎች እነዚህ ናቸው። ሌሎች መረጃዎች ይዘን እስከምንመጣ በያላችሁበት ቸር ቆዩ።